እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ለ2017 ዓመተ ምህረት ለብርሃነ ጥምቀቱ አደረሳችሁ አደረሰነን።
ሁሉም በመላው ዓለም የምትገኙ ኢትዮጵያውያን ኦርቶዶክሳውያን ሁላችሁም አሜን፣ እንኳን አብሮ አደረሰን።
ቡሩክ እግዚአብሔር አብ አኃዜ ኩሉ ዓለም አምላክነ።
ለቤተ ቃና ቲዩብ ተመልካቾች አድማጮቻችን በድጋሚ እንኳን አደረሳችሁ እያልኩኝ እኔ የመጣሁት ከሚኪ ቲዩብ ቻናል ነው። ስለዚህ ዛሬ በደማቅ በዓሉን ለማክበር በጋራ መጣናኝና ወንድማችን ምህረት እንግዲህ ጥሩ የሆነ ፕሮግራሞችን አውጥተናን በጋራ። ስለዚህ ይህን ቀጣዩን ምን እናደርጋለን የሚለውን ወንድማችን ይገልጽልናል። ምህረት እንኳን አደረሰ።
አሜን፣ እንኳን አብሮ አደረሰን። አስቼ እንግዲህ ከሚኪ ቲዩብ ዛሬ በዚህ መንገድ ጥምቀትን በቅድስት ሀገር እስራኤል በኢየሩሳሌም በኢያሪኮ ከተማ ማለት ነው ሁሉም ኦርቶዶክሳውያን ተሰባስበው በአንድነት እያከበረን እንገኛለን ማለት ነው። ጥምቀት በቅድስት ሀገር እስራኤል ምን ይመስላል የሚለውን ዛሬ እንግዲህ እንደምታውቁት የከተራ በዓል ነው። የከተራ በዓልን ጥምቀትን በቅድስት ሀገር እስራኤል በኢያሪኮ እያከበርን እንገኛለን። ነገር ግን ቅድስት ሀገር ኢየሩሳሌምን ስናስብ ጥምቀት ሲታሰብ ማን ነው? ዮርዳኖስ። ዮርዳኖስ እንዴት ነው ታዲያ ዛሬ? ይሄ ምናልባት የተወሰነ ነገር እንበላችሁ። አሁን የምንገኘው በኢያሪኮ የኤልሳ ምንጭ ነው። በዚህም መካከል አባታችን አባ ገብረ መድኅን የስብከተ ወንጌል ዋና ሰብሳቢ ያለውን በዓሉን የተመለከተ መልእክት ያስተላልፉልናል። የእንኳን አደረሳችሁ መልእክትም ወደ እሳቸው ይዣቸው ሄዳለሁ። መልካም ቆይታ።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በመላው ዓለም የምትገኙ ኦርቶዶክሳውያን በሙሉ እንኳን ለጌታችን ለመድኃኒታችን ኢየሱስ ክርስቶስ የጥምቀት በዓል በሰላም አደረሰን አደረሳችሁ። እንግዲህ ዛሬ እኛ በኢየሩሳሌም በእስራኤል ሀገር የምንገኝ ኦርቶዶክሳውያን በሙሉ ሁላችንም ዛሬ ግማሹ ያከበረው ኤልሳ ምንጭ ነው ወይም ኤልሳ ጸበል ላይ ነው ያከበርነው። ግማሹ ወደ ዮርዳኖስ ሄዷል። ይሄ የተደረገበት ደግሞ ዋናው ዓላማው ምንድነው ቢባል የእስራኤል መንግስት ከ500 ሰው በላይ ይዛችሁ መግባት አትችሉም ካለው የሀገሪቱ ጸጥታ አንጻር ወይም ካለው ቦታው ዮርዳኖስ ጸበሉ ያለው ከድንበር ስለሆነ ስለዚህ 500 ሰው ብቻ ነው ይዛችሁ የምትገቡ በሚል ህዝባችንም ደስ በሚለው መልኩ ብፁዕ አባታችን አቡነ ዕንባቆም በኢየሩሳሌም የኢትዮጵያ ገዳማት ጳጳስና የቅዱስ ሲኖዶስ አባል እሳቸው በተገኙበት ጸበሉ ተባርኮ ህዝቡ በደንብ ተጠምቆ ወደ ቤቱ።
ክህነ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ ዘተወልደ እማርያም እምቅድስት ድንግል ለመድኃኒነ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኩልነ።
ወደ ዮርዳኖስም የሚገቡ ምእመናን አሉ። ወደ ኢያሪኮም ደግሞ የኤልሳ ምንጭ ላይ የመጣን ደግሞ ግማሹ ምእመናን እዚህ ላይ እንገኛለን ማለት ነው። ስለዚህ ወደ ዮርዳኖስ የገቡት የሰው ቁጥር ገደብ ስላለ ነው። አገሪቱ ያለችበት የጦርነት ቀጠና እንደመሆኑ መጠን ከዛ አንጻር የተወሰነ ሰው ወደ 500 ሰው የሚሆን ወደዛ ሄዷል። ከዛ በተረፈ ግን አብዛኛው ሰው ደግሞ በዚህ ሰዓት ላይ ከዚህ እንገኛለን። ብፁዕ አባታችን ብፁዕ አቡነ ዕንባቆም መጥተው ባርከውልን አብረው በመካከላችንም ተገኝተዋል። እስኪ አስቼ አንተም እስኪ ያለውን ነገር ምን ይመስላል በኢያሪኮ በኤልሳ ምንጭ ላይ የነበረው ጸበል እስኪ እሱን ግለጽልን።
ዛሬ ጥሩ በዓሉን እያሳለፍን እንገኛለን። ስለዚህ አባቶቻችን ደግሞ ጥሩ መልእክቶችን ጥሩ ስለ ጥምቀት በዓሉ በእውነት በዚህ በኢያሪኮ በኤልሳ ምንጭ ጥሩ መልእክቶችን እንደሚሰጡንና ለሁሉም ሕዝበ ኢትዮጵያውያን ወይም ደግሞ ኦርቶዶክሳውያን የክርስትና እምነት ተከታዮች በሙሉ ጥሩ ይዘቶችን ጥሩ በዓሉን ደማቅ በሆነ መልኩ አከባበሩን እንገልጽላችኋለን፣ እናሳያችኋለን። አባቶቻችን የሚያቀርቡትን ፕሮግራም እንመለከታለን። ከዛ በተጨማሪ ደግሞ እንግዲህ ብዙ ጥያቄዎችን አቅርበናልና እነዚህን ጥያቄዎችንን ሌሎችን እያሳተፍነን በደማቅ ሁኔታ የምንከታተል ይሆናል። አሁን ወደ አባቶች ወይም ደግሞ ወደ ፕሮግራሙ እንቀጥላለን። አሁን ጥያቄዎች አሉ፣ 12 ጥያቄዎች አሉና መጀመሪያ እስኪ ለሁሉም ክርስትና እምነት ተከታዮች ለጥምቀት በዓሉ ያደረሳችሁ መልእክትን አስተላልፍና ወደ ጥያቄያችን።
እሺ፣ አመሰግናለሁ። እግዚአብሔር ይስጥልኝ። በመላው ዓለም የምትገኙ የተወደዳችሁና የተከበራችሁ ኦርቶዶክሳውያን ክርስቲያኖች በሙሉ ለጌታችን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ብርሃነ ጥምቀት በሰላም አደረሳችሁ ላለሁኝ። እኛም በቅድስት ሀገር ኢየሩሳሌም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በእደ ዮሐንስ በተጠመቀበት ቦታ በዛው ተገኝተን የጥምቀቱ ስነ ስርዓት እያከበርን እንገኛለን። በድጋሚ መልካም የጥምቀት በዓል ይሁንላችሁ።
መልካም። እዚህ ላይ አንድ ነገር የምንጨምርላችሁ እንግዲህ ሚኪ አስቼ ከሚኪ ቲዩብ ነው። ሚኪ ቲዩብን በነገራችን ላይ link ላይ እናስቀምጥላችኋለሁ። እየገባችሁ ዘና ማለት የምትችሉበት፣ ጥሩ የሆነ ነገር መደሰት የምትችሉበት፣ ለእናንተ የሚያስተምር ነገሮች የሚለቀቅበት ቻናል ነው። እዛ ላይም እየገባችሁ መሳተፍ ትችላላችሁ። በደንብ ማየት ትችላላችሁ። Subscribe አድርጉ፣ like፣ share ማድረጋችሁንም እንዳይረሳ እያልን ቤተ ቃና ቲዩብ ደግሞ ዛሬ ዝግጅቱን ደግሞ ከሚኪ ጋር በሚኪ ባለቤት ወይም ስራ አስኪያጅ ጋር በመሆን ጥያቄዎችንም ሰብሰብ አድርገን የአባቶችን ቡራኬም እናንተ ስትረጋጉ ኤልሳ ምንጭ ምን ይመስላል የሚለው ነገር የነበረውን ስነ ስርዓት ሁሉ ነገር እናስቃኛችኋለን። ሌሎችም ደግሞ የዕለቱን በተመለከተ የጥያቄዎችን አዘጋጅተናል። ከእያንዳንዱ ምዕመን ጥምቀትን በተመለከተ የተዘጋጁ ጥያቄዎችን እናካፍላችኋለን። እናንተም በ comment መልሳችሁን ታስቀምጣላችሁ።
ቡሩክ እግዚአብሔር አብ አኃዜ ኩሉ ዓለም አምላክነ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ ዘተወልደ እማርያም እምቅድስት ድንግል ለመድኃኒነ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኩልነ። ቡሩክ እግዚአብሔር አብ አኃዜ ኩሉ ዓለም አምላክነ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ ዘተወልደ እማርያም እምቅድስት ድንግል ለመድኃኒነ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኩልነ። ስብሐት ወክብር ለሥሉስ ቅዱስ ይደሉ አብ ወወልድ ወመንፈስ ቅዱስ ዕሩይ ኩሎ ጊዜ ወዘልፈኒ ወለዓለመ ዓለም። አሐዱ አብ ቅዱስ አሐዱ ወልድ ቅዱስ አሐዱ ውእቱ መንፈስ
ቅዱስ በአማን ወልድ ቅዱስ በአማን ውእቱ መንፈስ ቅዱስ።
ሰብሕዎ ለእግዚአብሔር ይህሉ
ኩሎሙ ሕዝብ።
እስመ ጸንዐት ምሕረቱ ላዕሌነ።
ሳለ እግዚአብሔር ይሄሉ ለዓለም።
ስብሐት ለአብ ወወልድ ወመንፈስ ቅዱስ።
ስብሐት ለአብ ወወልድ ወመንፈስ ዓለም አሜን። ሃሌሉያ።
ሁላችሁም ይህንን በኤልሳ ጸበል የተጠመቃችሁም፣ በዮርዳኖስ ያላችሁም፣ በቤትም ያላችሁ፣ ለመምጣት አስባችሁ ያልተሳካላችሁም እንኳን ደረሳችሁ እንላለን። ይህን ተረድታችሁ በኤልሳ ምንጭ መጣችሁ ለተጠመቃችሁ ሕዝበ ክርስቲያን በተለይ ደስታችን እጅግ እጅግ የላቀ ነው። አክብራችሁ ጥሪያችን ስለመጣችሁ እግዚአብሔር ያክብርልን እንላለን። ለመላው ዓለም ሁሉ የጥምቀት በዓል እንኳን በሰላም አደረሳችሁ እንላለን።
እሺ እህታችን እንኳን አደረሰሽ ለብርሃነ ጥምቀቱ። እና አሁን 12 ጥያቄዎች አሉነን። ከነዚህ ከ12ቱ ጥያቄ አንድ ቁጥር ትመርጫለሽ። አንድ ስልሽ አንድ ማለት አይደለም። ከ12 አንዱ ትመርጫለሽ። 12 ከዚህ የምትመርጪውን ጥያቄ አንብቤ እነግርሻለሁ። ከዛ ወደ መልሱ እንሄዳለን። እንኳን አደረሰሽ።
እንኳን አብሮ አደረሰን ለባሕረ ጥምቀቱ።
እሺ ከ1 እስከ 12 ያሉትን ቁጥሮች የምትፈልጊው ምረጭና።
12 በሚካኤል።
12። ተራ ቁጥር 12፣ ጌታችን ያጠመቀው ሐዋርያ ስሙ ማን ይባላል? ይሄ ማለት ጌታችንን ያጠመቀው ሐዋርያ ስሙ ማን ይባላል?
እኔ እስከማውቀው ዮሐንስ ነው።
መጥምቀ ዮሐንስ።
መጥምቁ ዮሐንስ ግን።
በጣም ጎበዝ፣ ጥሩ ነው የመለስሽው። 12 ጥያቄዎች አሉ በዓሉን በተመለከተ ማለት ነው። ስለዚህ ከ12ቱ አንዱን ምረጥና የትኛው የሚደርስንን አንብበን እንጠይቃለን። ከዛ ወደ ጥያቄው ከ12ቱ ጥያቄ አንድ ትመርጥልናለህ።
4።
4። እሺ ተራ ቁጥር 4፣ ጌታችን ለምን ተጠመቀ?
እሺ እግዚአብሔር ይስጥልኝ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለምን ተጠመቀ የሚል ጥያቄ ነው የሚሆነው። ይህንንም አንደኛ ይክስ ዘንድ፣ ካሳ ያደርግ ዘንድ፣ የአዳምን ልጅነት ይመልስ ዘንድ ተጠምቋል ማለት ነው። አዳምና ሔዋን በበደሉት በደል ምክንያት እነሆ ከገነት ተሰደው ይኖሩ ነበርና ከዛ በኋላ ይህንንም አዳምና ገነት ከገነት ተሰደው ከነበሩበት ይመልሳቸው ዘንድ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ተጠምቆ ልጅነታቸውን ይመልስላቸው ዘንድ፣ አንድም የዲያብሎስን የዕዳ ደብዳቤ ይደመስስ ዘንድ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ተጠምቆልናል ማለት ነው። እንዲህ ይመስለኛል።
እሺ ወንድማችን፣ እሺ ለቤተ ቃና ቲዩብ ተመልካቾቻችን የምታስተላልፈው መልእክት ካለህ በዚሁ አጋጣሚ ይሄንን እንድትጠቀም።
እሺ ቤተ ቃና ቲዩብ መንፈሳዊ የሆኑ አስተማሪ የሆኑ ነገሮች ሁሉ የሚቀርብበት የዩቲዩብ ቻናል ነው። ስለዚህ በዚሁ አጋጣሚ ቤተ ቃና የዩቲዩብ ቻናልን ገብታችሁ subscribe፣ like፣ comment እንድታደርጉና አገልግሎቱን እንድትደግፉ ጥሪዬን አቀርባለሁኝ። መልካም ቆይታ።
በነገራችን ላይ እዚህ ጋር አድማጭ ተመልካቾቻችን አንድ ነገር በአስቼ መካከል ገባው። አያልቅበት ወንድማችን ከኤማሆስ ቲዩብ ነውና፣ ስለዚህ ኤማሆስ ቲዩብም የሚገርሙ ያው በመንፈሳዊ ትረካዎችም የሚቀርቡበት ቻናል ነው። እሱንም በዚሁ አጋጣሚ link ላይ እናስቀምጥላችኋለን። Subscribe፣ like፣ share አድርጋችሁ ቤተሰብ ሁኑን። በቅድስት ሀገር እስራኤል የሚገኙ ቅዱሳን ቦታዎችን፣ ታሪካዊ ነገሮች ሁሉ ይቀርብባታል። በተረፈ በያላችሁበት ሰላም ክርስቶስ ይብዛላችሁ። እናመሰግናለን ወንድማችን ያልቅበት፣ እግዚአብሔር ይስጥልን። እንኳን አደረሰን።
የዓመት ሰው ይበልህ።
እኔም አመሰግናለሁ።
በመጀመሪያ ፍሬ ደረሳችሁ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ብርሃነ ጥምቀት።
እንኳን አብሮ አደረሰን።
መልካም ዛሬ አሜን።
ይህን በዓል የሰላም የጥሩ ነገር ሀገራችን ሰላም እንዲያደርግልን እመኛለሁ።
እዚህ በመቀጠል ልደቱን የተመለከተ ጥያቄ አዘጋጅተናልና ከ1 እስከ 12።
እሺ።
ስንተኛ ጥያቄ ይሆንልሽ?
ማለት
ስንት አንድ ወይ ሁለት ምርጪ ምረጪ ማለት ከ1 እስከ 12።
ማለት
ተራ ቁጥር።
እኔ እንጃ ቀለል ያለው ነገር።
ችግር የለውም እንግዲህ እንደ ድልሽ ማለት ነው።
7።
7 ቁጥር። 7 ቁጥር ምን ይላል ጥያቄው? ዮርዳኖስ ከተደረጉ በባህረ ዮርዳኖስ ከተደረጉ ተአምራቶች ቢያንስ ሶስቱን ጥቀሽ፣ ከተቻለ መጽሐፍ ቅዱስም ይጨመርበት። በባህረ ዮርዳኖስ እንግዲህ ክርስቶስ ከመጠመቁ በፊትም ሊሆን ይችላል፣ ከዛ በኋላም ከዛ በፊትም ያሉትን ሶስት ተአምራቶች ዮርዳኖስ ባህር ላይ የተደረጉ ነገሮች።
አንደኛው ይመስለኛል መጥምቀ ዮሐንስ ሲጠመቅ ማለት ነው ጌታ ኢየሱስ ክርስቶስ ያው መጥምቀ ዮሐንስ ያጠመቀው።
መጥምቁ ዮሐንስ ጌታችን መድኃኒታችን ኢየሱስ ክርስቶስ አጠመቀው። አዎ።
እርግብ መልክ።
በእርግብ አምሳል
በእርግብ አምሳል የጠመቀው
መንፈስ ቅዱስ መንፈስ ቅዱስ የተገለጠበት የቅድስት ሥላሴ አንድነትና ሶስትነት የተገለጠበት ማለት ነው።
ሶስት ደግሞ
ሁለተኛ አሁን ይሄ ተመሳሳይ ነው፣ ግን ሁለተኛ ጥያቄ አሁን ማለት ነው። ሁለተኛ ተአምር የተደረገ ለምሳሌ ክርስቶስ ከመጠመቁ በፊት የተከናወነ ምንድን አለ? ዮርዳኖስ፣ ባህረ ዮርዳኖስ ምንድን ነው?
ደብዳቤ ነው።
ይህ አዎ፣ እሱ አዎ፣ በጥምቀት ላይ በስርዓተ ጥምቀቱ የተከናወነ ነው። አዎ፣ መልካም።
ሌላ እንትን አላውቅም።
እሺ፣ እናመሰግናለን እህታችን ፍሬ፣ በጣም እናመሰግናለን። እንኳን አደረሰሽ አደረሳችሁ። የዛሬ ዓመት ደግሞ በሰላም በፍቅር ያደርሰን። እሺ።
እሺ ውድ ተመልካቾቻችን፣ አሁን ደግሞ እንግዲህ ቅድም እንዳልነው ጥያቄዎቻችንን እንቀጥላለን። እህታችን ይኸው ቀርባለች። እህታችን እንኳን አደረሰሽ።
እንኳን አብሮ አደረሰን።
እስኪ የእንኳን ያደረሳችሁ ለሁሉም ሕዝበ ክርስቲያን ወይም ኦርቶዶክሳውያን በሙሉ የምታስተላልፊው መልእክት ታስተላልፊ።
ለመላው የክርስትና እምነት ተከታታዮች በሙሉ እንኳን አደረሳችሁ፣ እንኳን ለጥምቀት በዓል አደረሰን አደረሳችሁ እያልኩኝ መልካም ምኞቴን እገልጻለሁ።
በጣም ጥሩ። አሁን 12 ጥያቄዎች አሉነን። ከ12 ጥያቄዎች አንዷን ጥያቄ ትመርጫለሽ። ከዛ ያችን ጥያቄ አንብልሻለሁ የምትመርጫትን ጥያቄ፣ ከዛ በኋላ ወደ መልስ እንላለን ማለት ነው። ከ12 ጥያቄ አንድ ጥያቄ ምረጭ።
ሁለት።
ሁለት። በጣም ጥሩ። ተራ ቁጥር 2፣ ምስጢረ ጥምቀት ከአምስቱ አዕማደ ምስጢር ስንተኛ ላይ ይገኛል?
አንደኛ ላይ።
አንደኛ ላይ።
አዎ።
እስኪ ስለ ምስጢረ ጥምቀቱ እስኪ ትንሽ ገለጻ አድርጊልን።
ጥምቀት ማለት ጌታችን ኢየሱስ ክርስቶስ ተጠምቆ የዳነበት፣ አጥምቆ የዳነበት ነው።
እሺ፣ በጣም እናመሰግናለን። በጣም ጥሩ ጥሩ ነው የመለስሽው። አምስቱን አዕማደ ምስጢራት እስኪ በተራ ቁጥር የምታውቂያቸውን ብትመልሽልኝ፣ የምታውቂውን።
ምን ማለት ነው? አዕማደ ማለት?
እሺ፣ ውድ ተመልካቾቻችን፣ እህታችንም አግባብ ባለው መልሳለች። እንግዲህ ትክክለኛውን መልስ የምትከታተሉ ሰዎች ራሳችሁን በ comment ላይ ማስቀመጥ ትችላላችሁ። መልካም ቆይታ እህታችን፣ እንኳን አደረሰሽ።
መልካም ቆይታ ለሁላችሁ፣ እንኳን አብሮ አደረሰን። መልካም በዓል ይሁንልን ለሁላችንም። አመሰግናለሁ።
አሜን። እንኳን አብሮ አደረሰን። ስለዚህ አንቺ ምናልባት መልእክት የምታስተላልፊው ካለሽ ለሚመለከትሽ ለሁሉም ኢትዮጵያውያን ኦርቶዶክሳውያን የምታስተላልፊው መልእክት ካለሽ እስኪ አስተላልፊልን።
እሺ፣ እኔ የማስተላልፈው እንዲሁም ለዘመዶቼ፣ ለወገኖቼ፣ ለሀገሬም፣ ለኢትዮጵያም እንዲሁም ለቅድስቷ ለቅድስት ኢየሩሳሌም ለእስራኤል ሀገር እንዲሁም ጦርነቱ እንዲበርድልንና ሰላም እርስ በርሳችን እንድንዋደድ ፍቅር እንዲሰጠን ወደ ሀገራችን እንድንመጣ ከዚህም ከዛም ያለው ሰላም እንዲሆን ከራብም ከጦርነትም ከእያንዳንዱ ነገር መፈወስ የምንችለው እርስ በርሳችን ስንተማመንና ስንዋደድ ስለሆነ በዚህ ስም በእውነት በጣም እያዘንኩኝና ውስጤ የተሰበረ አገሬ፣ ወገኔ፣ ሕጻናት፣ አዛውንቱ በዚህ በእግረ መንገዱ ይህን እድል ስላገኘሁት ከልብ አመሰግናለሁ። ውስጤ እየተጎዳ ነው ይህን የምናገረው። በጣም ሰላምና ፍቅር የሰፈነበት ደስ የሚል አመትና ወደ አመት ያደርግልና እናንተንም አመሰግናለሁ።
አሜን። በጣም እናመሰግናለን እህታችን። በዚህ አጋጣሚ በኢየሩሳሌም ወይም ደግሞ በዚች ቅድስት ሀገር ጥምቀትን ማክበር ያለው ስሜት እንዴት ነው? ከሀገራችን ካለው ሁኔታ ማለት ነው።
ያው እንደ አካባቢው ደስ ይላል። በእርግጥ ተሰባስበን ምናምን መምጣቱ ደስ ይላል። አንተ ልብህ ካሰበ ተሰባስቦ መምጣቱ ዛሬ ያው እግዚአብሔር ፈቅዶት እንጂ ቀርቼ ነበር። አጋጣሚ እንቅልፍ ጥሎኝና ያው በረከት ሆኖ ከመንገድ አንዷ ወሰደችኝ፣ አላቃትም። ዋ አውቶቡስ አምልጦ ነበር፣ ግን ይህንን በረከት ላገኝ ሆኖ መጣሁኝ። ያው እንደ ሀገራችን ባይሆንም ደስ ይላል። አንተ ነህ ደስ የምታሰኘው። እንደ ሀገራችን አይሆንም። እንደ ኢትዮጵያ ሕዝብ ትንሽ ነው፣ ድካም አለ ምናለ። ህዝባችን እዚህ ጋር ትንሽ ነው፣ ግን ጥሩ ነው። ብዙ ነው ሰው፣ እንደጠበኩት አይደለም። በጣም ደስ ይላል።
እሺ እህታችን በጣም ነው የምናመሰግነው። የዓመት ሰው ይበልሽ። ቤተሰብሽን፣ ልጆችሽን፣ ህይወትሽን እግዚአብሔር ይባርክልሽ። የዛሬ ዓመት በሰላም ሁላችን ያደርሰን።
አሜን። እናንተንም ለከርሞን ጊዜ ያደርሳችሁ በሰላም። አመሰግናለሁ። ለዚህም ስለመረከኝ አመሰግናለሁ።
አሜን።
ያክብርልኝ።
አሜን።